የዛሬ ሳምንት እሁድ ሳምንት እንገናኝ ተባብለን ነበረ። መቼም ፈጣሪ ደግ ነው። ሁላችንም በህይወት ቆይተን ስለተገናኘን እናመሰግናለን ፈጣሪን። እንግዲህ አንዳንድ ቦታ አንዳንድ ችግሮች ቢኖሩም ያልፋል ይሄ ጊዜ አይደለም እንዴ? ውድ ተመልካቾቻችን የታመማችሁ ፈውስ እንዲያገኛችሁ፣ በስር ላይ የምትገኙ ታራሚዎች ደግሞ የመታረም ጊዜያችሁን ጨርሳችሁ እንድትወጡ ዛሬም እመኛለሁ። በተለያየ ውጣ ውረድ ውስጥ የምትገኙ ወገኖቻችንም ይህ ውጣ ውረድ አልፎ እናንተ እፎይ ብላችሁ የሰላም አየር የምትተነፍሱበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። ፈጣሪ በሰሜን፣ በደቡብ፣ በምዕራብና በምስራቅ ደግሞ በመካከለኛው የሀገራችን ክፍል ላላችሁ ውድ ወገኖቻችን ሁሉ ሰላም እንደሚያደርግ፣ እረፍት እንደሚያደርግ፣ ከሀሳብ ተላቀን በሰላም ወጥተን የምንገባበት መልካም አየር የምንተነፍስበት ሁሉ ሰው በእኩል ሁሉ ሰላም የሚሆንበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። እንዴት ሰነበታችሁ የተወደዳችሁ የአባይ ቴሌቪዥን ቤተሰቦች? እኔ ሸዋፈራሁ ደሳለኝ ዛሬም 7 ተወዳዳሪዎች ይዤላችሁ መጥቻለሁ። ማን ይቀነስ ዛሬ አንድም ሴት ተወዳዳሪ የለውም። ኑ እንጂ ቤት ቁጭ ብላችሁ ብቻ ማየት አይደለም። ሴት ተወዳዳሪዎች እንድትበዙልን፣ እንድትወዳደሩ፣ ወደ አደባባይ እንድትወጡ እንፈልጋለን። በተለይ ወጣት ተማሪዎች አሁን የእረፍት ጊዜ ነው። እስቲ ይህን የእረፍት ጊዜያችሁ ኑና አብረን እየተጨዋወትን እየተማማርን ሀሳብ እየተለዋወጥን ደግሞ ተሸልማችሁ ትሄዳላችሁ። የአዲስ ዓመት እኮ ነው መጪው። አንዳንድ ነገርም ያስፈልጋል እኮ። ሽልማቱ እኮ አልሰማችሁም እንዴ? 100 እኮ ነው። 100 የኢትዮጵያ። ምን ነው ደነገጣችሁ? እናንተ ነው ይመለከታል እኮ ካሸነፋችሁ። አባቴ ምን ነው አባቴ 100 ብዙ ነው። እንዴት ነው ሽልማቱ? ትወስዱታላችሁ? ስምን አስታወቀኝ እስኪ።
በአካል አብርሃም እባላለሁ።
በአካል አብርሃም። የት ነው የምትማረው? እርግጠኛ ነኝ ተማሪ ነህ። የት ነው የምትማረው?
ቃልአብ።
እ?
ቃልአብ።
የት?
ቃልአብ።
ቃልአብ የሚባል ትምህርት ቤት አለ። የት ነው?
ሰበታ።
ሰበታ። እዚህ እኛ ጋር ነው። ሰበታ እኮ ሩቅ አታርገዋ። እንትን ሰበታ ብለህ ሩቅ ታደርገዋለህ። እዚህ ጋር አይደል ሰበታ አይደል? አዎ። ቃላ የሚባል ትምህርት ቤት ስንተኛ ክፍል ነህ? 12። በዘንድሮ ዓመት ነው። አሁን በሚቀጥለው 2015 ላይ ብሔራዊ የመልቀቂያ ፈተና ትወስዳለህ ማለት ነው። እርግጠኛ ነኝ ትደረድረዋለህ አይደል? ወደፊት ምን መሆን ትፈልጋለህ? ፍላጎት እንደው በሆን ብደርስበት የምትለው?
ሰዓሊ።
ሰዓሊ በጣም ትልቅ ሙያ እኮ ነው። በጣም ትልቅ ሙያ እኮ ነው። ደግሞ ትምህርት ቤትም አለ እኮ እዚህ አዲስ አበባ። እዛ ትገባለህ፣ ዲግሪን ትይዛለህ፣ ደግሞ scholarship ይፈልጋል ትሄዳለህ አይደል? አዎ። ደግሞ በከፍተኛ ሁኔታ ትመረቅና ትመጣለህ። እሺ አባ ራስን አስታውቃ።
የአብስራ ጸጋዬ።
የአብስራ ጸጋዬ። የት ነው የምትማረው?
ቃላ።
ሰበታ ልጅ ነህ አንተ? ዛሬ ከሰበታ መጣችኋላ።
ፊራኦል ተፈራ እባላለሁ።
ፊራኦል ምን ማለት ነው? ፊራኦል
ከዘመድ በላይ። ከዘመድ በላይ።
ከዘመድ ወገኔ ነህ ከዘመድ በላይ ብዬ ወለድኩ አለች ማዘር ኮች አይደል?
በላይ።
ፊራኦል በኦሮምኛ። አዎ። ቃላት ቃላብ ነው የምትማር። ስንተኛ ክፍል ነህ አንተ?
12።
ኦ በ2015። እሺ።
ያሬድ ታምራት።
ያሬድ ታምራት።
ታምራት።
እሺ። ሰራተኛ ተማሪ?
ተማሪ።
ስንተኛ ክፍል?
ሶስተኛ ዓመት።
የት?
ቅድስት ማርያም።
ቅድስተ ማርያም። ኦ የዛሬ ሳምንትም የቅድስተ ማርያም ተማሪ እዚህ መጥቶ ነበረ። የሆቴልና ቱሪዝም ሶስተኛ ዓመት ተማሪ።
እኔም እንደዛ።
ተው እንጂ። ኦ ሆቴልና ቱሪዝም ነው የምታጠናው። በጣም ደስ ይላል። በጣም ጥሩ።
አንድነት አብደላ።
አንድነት አብደላ።
አብደላ።
እሺ ስራህ ምንድን ነው? ሙያህ ምንድን ነው?
እኔ installation ነው የምሰራው። ኤሌክትሪክ።
Installation ኤሌክትሪክ። ተው እንጂ። እንዴት ነው ግን ይሄ የቻይና ምናምን ኤሌክትሪክ እየቀጠላችሁ ነው የሚባል ሀሜት አለ። እንዲህ እውነት ነው? አይደለም አይደለም። አሁን አንዳንድ ቤት ሶኬቱን ገና ሳይ ይላል። የቴሌቪዥን ምናምን ፍሪጅ እኮ እየተቃጠለ ነው። የደህና ነገር ግጠሙልን። እሺ አይደል? አንድነት የምሬን እኮ ሰው እኮ ተማረ በኤሌክትሪክ። ስለ ኤሌክትሪክም አናወራለን። እየሄደ የሚመጣው ኤሌክትሪክ እቃ እያቃጠለ ነው። ሰላም ወንድሜ እንደምን አለ? ማን ልበል?
ኡመር እንድሮ።
ኡመር እንድሮ እንድሮ ኡመር እንድሮ ሰምቼው አላውቅም።
እንድሮ።
የአባትህን ስም ትንሽ ለየት ያለ ስም ነው። ትርጉም ይኖረው ይሆን?
ያው ይኖረዋል፣ የአያት ምናምን ስም ይኖረዋል።
ይኖረዋል። አንተ አታውቀውም።
እኔ አላውቀውም።
ከየት አካባቢ ነው የመጣኸው?
ከወሎ አዳቲ ከሚባል ሀገር።
ወሎ አዴት።
አዳቲ።
አዴቲ። ኦ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። በሙያህ ሰራተኛ ነህ?
ያው ስራ field ኤን አልናገርም።
አልናገርም እንዴ?
ሚስጥር ነው።
እውነትህን ነው?
እውነቴን ነው።
ስማ ደህንነት ነው። አይ እሱ አይናገሩም አታውቃቸውም አይደል? አሁን ማን ምን ይሁን አታውቅም፣ አይናገሩም እነሱ እኮ። ለዛ እሺ፣ እሺ ደህንነት ኡመርን ብለህ እንለፈው እንለፈው እናልፈው ይሻላል። እሺ አባቴ።
ሚኪያስ መለስ።
እ ሚኪያስ መለስ።
ሚኪያስ መለስ። መለስ።
እሺ ተማሪ ነህ መቼም እርግጠኛ ነኝ። ቃላት ዳንጣ
ቃላት።
አንተ 12ኛ ነህ? እውነት?
እውነት።
ሰበታ ነው ተወልደህ ያደግከው?
አ
እ?
አ ሰበታ።
እሺ በአካል ካንተ ጀምራለሁ። የመጀመሪያውን ዙር የመጀመሪያ ጥያቄ ዝግጁ ነህ? የኢትዮጵያ ብሔራዊ ቲያትር የቀድሞ ስሙ ማን ይባል ነበረ? እኔ ልረዳ አልችልም፣ እድል ነው። አዮ ፈገግ አለ። እሺ
ይለፍ።
ያቡ የኢትዮጵያ ብሔራዊ ቲያትር የቀድሞ ስሙ፣ የኢትዮጵያ ብሔራዊ ቲያትር የቀድሞ ስሙ
ሴጣን ቤት።
እሰይ ሴጣን ቤት።
ፒያሳ ጋር።
አደል አደል፣ የኢትዮጵያ ብሔራዊ ቲያትር ነው ያልኩት እኔ። የቀድሞ ስሙ ሴጣን ቤትማ የድሮው ነው የመጀመሪያው። እሺ አንድ ነው። ዑመር።
አራዳ።
አራዳ አራዳ። እሺ ሚኪያስ።
ይለፍ።
ይለፈ። እሺ በቃ አንተን ጠይቄ ነበር አልመለስክም። የኢትዮጵያ ብሔራዊ ቲያትር የቀድሞ ስሙ የቀዳማዊ ኃይለ ሥላሴ ቲያትር ይባል ነበር። ያብስራ ሁለተኛው ጥያቄ እ ያብስራ ሁለተኛው ጥያቄ ለአንተ ነው የምሰጥህ። እሺ 5 ቀናት ያላቸው ወራቶችን ጥቀስ።
መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር።
መስከረም፣ ጥቅምት፣ ህዳር፣ ታህሳስና ጥር።
ህዳር፣
እነዚህ 5 ቀናት አላቸው። ሌሎች የላቸው። አንተ ጎበዝ። እሺ ያሬድ።
ጳጉሜ።
እሺ አንድነት።
ጥያቄ።
5 ቀናት ያላቸው ወራቶች የትኞቹ ናቸው? ሰምተኛ ጥያቄ ላይ አትወራ።
ሁሉም 12።
አቤት። እ
ሁሉም 12ቱም አላቸው።
ልክ እኮ ነው። ሁሉም 12ቱም አምስት አምስት ቀናት አላቸው። 5 ቀን ያለው ባንክ ብሏል ኡመር። ጎበዝ ጎበዝ ኡመር። 5 ቀን ያለው ወር ብል ጳጉሜ ብትለኝ ትክክል ነው። ለምሳሌ አንዳንዴ 5 አንዳንዴ 6 ስለሚሆን ይጠጋጋል፣ እንወስድልሃለን። ወራቶች ካልኩ ግን ሁሉም አምስት አምስት ቀን የለውም እንዴ? አለው እኮ። አንድነት አስተዋይ ሰው ነህ አንተ። ቀስ ብለህ አስተዋይ። ኡመር እኮ ባንክ አልክ፣ ጎበዝ ልጅ። ይህ ነው ትክክል ነው። ኡመር ይሄኛው ጥያቄ ላንተ ነው። ገጣሚ ናቸው። እሳት ወይ አበባ በሚል የግጥም መጽሐፋቸውም ይታወቃሉ። እንዲሁም በቴዎድሮስ ኦቴሎ እና በሌሎች ቲያትሮቻቸው አንቱታን አትርፈዋል። በስራቸው የተነሳ ሎሬት የሚል ማዕረግም አግኝተዋል። እኚህ እውቅ የኪነ ጥበብ ሰው ማን ይባላሉ? በጣም ታውቃቸዋል። ሞክር፣ ታውቃቸዋል። ስም ነው የጠፋ እንጂ መጥቶልሃል። እስኪ ሞክር። ጎበዝ ኡመር።
ያላወኳቸው የሚለው
ይለፍ። እሺ ሚኪያስ።
ጸጋዬ ገብረመድህን።
ሎሬት ጸጋዬ ገብረመድህን። እውነት ትክክል። ባንክ ብሏል። በአካል እሺ፣ በአካል አንተ ጋር ነኝ። እሺ አትበለኝ፣ ሰዓት አለቀ። ምን ላድርግ አለ እኮ። ሰዓት አለቀ ማለት ይሄ ዙር ተጠናቀቀ ማለት ነው። በጣም ጥሩ። አሁን በዚህ ዙር ማን ይሰናበት ማን ይቀነስ ጻፉ። በነገራችን ላይ በዙሩ 400 ብር አግኝታችኋል። እንኳን ደስ ያላችሁ። በባንካችሁ 400 ተቀምጧል። ጻፉ። ማን ይቀነስ? ዛሬም እንደዚህ ያሳመረኝ ቦሌ መድኃኔዓለም ሞል አንደኛ ፎቅ ላይ የሱቅ ቁጥር 111 የሚገኘው ስታር ጌት የተሰኘው የወንዶች ሙሉ ልብስ የሚያቀርብ ተቋም በጣም አድርጌ አመሰግናለሁ ስታርጌትን። ጎራ በሉ ቦሌ ዘነጥ ብላችሁ ትመለሳላችሁ። አሳየኝ እስኪ አንተ መጀመሪያ አንተ አሳየኝ። ዑመር ደህናውን ሰው ይለፈኝ የሚለውን የማይመልሰውን ሰው ምን ነው አንተ ያሬድ በአካል እሺ፣ ያዙት እንዳታወርዱ። ማውረድ የለም፣ ማውረድ የለም፣ ማውረድ የለም። አንድነት በአካል ዑመር ያዝ። አይ እንደዚህ ያነበዋል። እሺ በአካል ያዙት፣ ያዙታ። አንድነት አውረድኩ። ዑመር እኮ እንደዚህ ሊያስነበበኝ ነበር። እሺ እግዚአብሔር ጠፋኝ። እሺ ሚኪያስ ዑመር እሺ በአካል ዑመር አብስራ ዑመር አውረዱት፣ አውረዱት። ዑመር እንኳን ተባረክ ነው።
አመሰግናለሁ።
እንዳታጨበጭቡ።
ራሴ አጨበጭ። እንደጠበቅኩት ነበር ያገኘው፣ ግን ትንሽ በመጀመሪያ ዙር መቀነሴ ያው እነሱ group ስለሆነ በጣም ትንሽ ደብር ብሎኛል። አብርሃም።
በመጀመሪያው ዙር 400 ብር በባንካቸው ያስቀመጡት የዛሬ ተወዳዳሪዎቻችን ኡመርን አሰናብተው ወደ ሁለተኛው ዙር ተሸጋግረዋል። ዝግጁ ናችሁ?
ዝግጁ። አዎ።
በአካል አሁንም ዝግጁ ነህ?
አዎ።
ማርከስ ጋርቬይ በምን ይታወቃል? ማርከስ ጋርቬይ የአብስራ፣ ፊራኦል፣ ያሬድ።
ፈላስፋ መሰለኝ።
አንድነት፣ ሚኪያስ።
ይለፍ።
የጥቁሮች መብት ተሟጋች በመሆኑ ይታወቃል። የአብስራ ለጠላ አተላ ካልን ለጠጅ ምን እንላለን?
አምቡላ።
ምንድን?
አምቡላ።
አምቡላ። አትጠራጠር፣ ልክ እኮ ነው። ትክክል።
ባንክ።
አምቡላ ባንክ ብሏል ፊራኦል። በቅርቡ በተካሄደው የዓለም አትሌቲክስ ሻምፒዮና የኢትዮጵያ አትሌቶች ለሀገራቸው ያመጡት የወርቅ ብዛት ስንት ነው? ፊራኦል።
አራት።
አራት። በምን በምን?
በ5,000።
አንድ።
በ10,000።
በ10,000 በሴቶች በወንዶች?
በሴቶች።
5,000ም 10,000ም አይደል?
አዎ።
መሰለኝ።
አዎ።
አግኝታል ነጥቡን እኮ። ግን በ5,000 ሴቶች አይደለ?
አዎ።
በ10,000ም ሴቶች። እሺ ሌላ ደግሞ ሁለተኛው፣
ሌላ
ሶስተኛውና አራተኛው ወርቅስ?
አንድ በ3,000 መሰለኝ። በ3,000።
እሺ አንድ ተው አንተ 3,000። ሌላ ማራቶን እና በ3,000 ወርቅ አመጣ።
ሌላ ማራቶን።
ያርግልን፣ ጥሩ ነው ያርግልን። ሁለቱ ወርቅ የመጣው በሴቶች እና በወንዶች ማራቶን በ10,000 ሴቶች እና በ5,000 ሴቶች አራት ወርቅ ሆነ ማለት ነው።
ባንክ።
እሺ ትክክል ነው።
ባንክ።
ባንክ ብሏል ያሬድ። አንድ ሁለተኛን ግማሽ ካልን አንድ አራተኛን ምን እንላለን?
ሩብ።
ሩብ ትክክል ነው።
ባንክ።
ባንክ ብሏል አንድነት። አምባዛ የምን ዝርያ ነው? አምባዛ የምን ዝርያ ነው? ቄስ።
የእንስሳ።
እሱማ የእንስሳ ነው። የምን የፈጠረ ጌታ። እሺ በአካል ያብስራ።
ያንበጣ።
የምን?
ያንበጣ።
ያንበጣ እንዴ? አንበሳ የኔ እናት ያሬድ።
ባዛ። የአንበሳ።
የአንበሳ። ሰዓት አልቋል። እናት ጉደኞች ናቸው። ይህን ጥያቄማ ገና መልሰዋለሁ፣ አልመልሰውም። አንተ ያንበጣ ነው ያልከው?
ያ ስሙ ትንሽ ስለሚመሳሰል
ከአምባዛ ጋር አምባዛ አምባዛ ይመሳሰላል።
የአንበሳ ትንሽ
ባቦ ሰጥ አንተ አሁን 12ኛ ክፍል የምታጠቁረው ባቦ ሰጥ ነው እንዴ? በህግ አምላክ ነገር ያለ ይሄ ሊሆን ይችላል ምናምን እንዳትል አጥንተህ ነው መግባት ያለብህ። አንተ ደግሞ በአንበሳ አልክ። ጎበዝ ነህ። አንበሳም ዝርያ አለው አምባዛም ይባል። ወይ ጉድ! በሉ እኔ መልሰዋለሁ። የአሳ ዝርያ። በዚህ ዙር 600 ብር አግኝታችኋል። ማን ይቀነስ? እሺ ጻፉ። ያሬድ አሳየኝ። በአካል ያዘው እንዳታወርደው። አንድነት ሚኪያስ አንድነት፣ ፊራኦል አንድነት፣ የአብስራ አንድነት፣ በአካል አንድ አውርድ አውርድ። እኔ የምለው መረረን፣ አንድነት መረረን። ፍሪጅ ይቃጠላል፣ ቴሌቪዥን ይነዳል፣ ኧረ ኤሌክትሮኒክስ ነደደ። አንድ ጊዜ ይመጣል መብራቱ ቦግ ሲል ታጣጣጣ ደሞል። ምንድን ነው አንተ ኤሌክትሪክ ባለሙያ ነኝ ስላልክ እኮ ነው። ምንድን ነው መፍትሄው?
እሱ ያው ከኤልፓ ጋር ብታወራ።
የኤሌክትሪክ ባለሙያ ነኝ አላልክ? Installation ይዘረጋሉ አለ። አዘረጋጉም ላይ ችግር እኮ ሊኖር ይችላል አይደል?
አዎ።
አይ ትታማላችሁ እኮ የሆነ የማይረባ የሆነ ነገር የሚቀልጥ ነው የሚሰሩት ምናምን ትባላለህ። ለምን እናንተ ደህናውን በየቤቱ አትገጡ?
እሱ ከኛ አይደለም፣
ከማን ነው ታዲያ?
ያው ከእቃው ነው።
እኮ እቃው ነው። ግን ስትገዙ ስታስመርጡ የደንበኞቻቸውን ደህናውን የእንትኑን ግዛ። አሁን ሐኪሞች ሲጽፉ እንትን ይሉና የእንትኑን አገር ግዛ ይላል ይላል። እናንተ ለምን እንደሱ አታማክሩ?
ብሩ ይበዛል።
ታዲያ መቼም ከነፍሳችን ከንብረት አይበልጥም። ተው እንጂ አንተ እንዴት ነው አንተ ግን ሰርተህ እንደው ቅር የተባለበት ቦታ አለ?
ያው አይ የለም፣ ያው አቅምን ያመጣጠነ ነገር ነው።
ትሰራለህ፣ ሲነድም ይነዳል፣ ሄደህ እንደገና ትቀይራለህ አይደል?
አዎ።
ጎበዝ አንተ ታምናለህ። ጥሩ ሰው። መልካም ጊዜ ይሁንልህ። ስለመጣ እናመሰግናለን።
እሺ እኔም አመሰግናለሁ።
በሉ ሸኙት። ይሄ ደህና ሰው።
ያው በጣም ደስ የሚል ውድድር ነበረ፣ ግን ያው አልተሳካም። በመቀነሴ ትንሽ ቅር ብሎኛል። ያው እሱም ደግሞ እንደ ተወዳዳሪዎቹ ነው እንግዲህ አመለካከታቸው።
በባንካቸው 1000 ብር አስቀምጠዋል። ሚኪያስ፣ ያሬድ፣ አብስራና በአካል ቀርተዋል። የሰበታ ልጆች ናቸው። ዛሬ ከሰበታ ነው የመጡት። እዚህ እኛ ጋር ተጫውተው ሻይ ጠጥተው አውርተን ምናምን የሚሄዱት ዛሬ አይሄዱ አይደል? እሺ፣ የመርሳት በሽታ ምን ይባላል?
አልዛይመር።
እ?
አልዛይመር።
ትክክል።
ባንክ።
ባንክ ብሏል ያብዬ ጎበዝ። ያብስራ፣ በቅርጫት ውስጥ አምስት ሙዞች አሉ እና ለአምስት ሰዎች አንዳንድ ሙዝ ሰጥተህ አንድ ሙዝ ቅርጫት ውስጥ ማስቀረት አለብህ። እንዴት?
ድገም።
ድገምልኝ።
ጥያቄ።
12ኛ ስትፈተን እኮ ድገምልኝ የሚባል ነገር የለም። ወንድም። እሺ፣ እኔ ግን ደግማለሁ እንዳንተ አይደል። በቅርጫት ውስጥ አምስት ሙዞች አሉ እና ለአምስት ሰዎች አንዳንድ ሙዝ ሰጠህ። አንድ ሙዝ ግን ቅርጫት ውስጥ ማስቀረት አለብህ። እንዴት ማስቀረት ትችላለህ?
ለአንደኛው አልሰጠውም።
ለአንደኛው አትሰጠውም። ክፉ ነህ። እሺ ፊራ፣
ለአንደኛው ግማሽ፣ ለሁለቱ ግማሽ ግማሽ።
ትሰጣለህ። አሁን አካፍለህ ሞታል ባንክ። እሺ ያሬድ፣
ለአንዱ አልሰጠውም፣ አንዱን ራሴ እበለዋለሁ።
በጣም ግለኝነት ይታይብሃል አንተ ደግሞ። እሺ ሚኪ፣
ለአራቱ አንዳንድ እንሰጥና አንዱን ከነ basket እንሰጥ።
ከነ ቅርጫቱ ሰጠዋለሁ። ትክክል ትክክል። ለአራቱ አንዳንድ ሰጠው ባንክ። ጎበዝ ትክክል። እሺ በአካል ዩኒቨርሲቲ የሚለው መጠሪያ የአማርኛ አቻ ትርጉሙ ምንድን ነው? ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ አዳማ ዩኒቨርሲቲ፣ ዩኒቨርሲቲ ከፍተኛ የትምህርት ተቋም አማርኛ መጠሪያው ያ
ከፍተኛ ትምህርት።
ከፍተኛ የትምህርት ተቋም። ፊራውል፣
ትንሿ ዓለም።
ትንሿ ትንሿ ዓለም።
ዓለም።
ጉዱ ካሳን ታውቀዋለህ? እና እኔ እኮ ደግሞ ኩራትሽ ግን ደስ እኮ ነው የሚለኝ። ትንሿ ዓለም። አዎ ነው ትንሿ ዓለም። እሺ ያሬድ፣
የምርምር ማዕከል ወይ ተቋም።
የምርምር ማዕከል ወይ ተቋም። ፓስተር እንዳትለው ብቻ። እሺ ሚኪያስ፣
ከፍተኛ የትምህርት ተቋም።
ሰማን እኮ አይደለም አልኩህ አይደል? ኧረ ተው ለነገሩ አንተ እንደ ልብህ ነህ። እሺ ጣጣ መካነ አእምሮ ይባላል። በደንብ ያዙ። መካነ አእምሮ ነው የሚባለው። በጣም የምንወዳችሁ ቤተሰቦቻችን የዛሬው የማን ይቀነስ ውድድር ይኸው እዚህ ላይ ደርሷል። ማን ይቀነስ ጻፉ። በዚህ ዙር 400 ብር አግኝታችኋል። በቀደሙት ሁለት ዙሮች 1000 ብር ነበራችሁ። 400 ስትጨምሩ 1400 ብር በባንካችሁ ተቀምጧል ማለት ነው። ታችኋል። ያሬድ መሳል አይቻልም። ስም ነው ዘገየህ እኮ የስዕል ባለሙያ እዚህ ነው ያለው። እሺ አካል አሳየኝ እስኪ። ያዘው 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 እንዳት ያ ፊራኦል ያሬድ አውርደው አውርድ አውርድ። ያሬድ የሆቴሉና ቱሪዝም ተማሪ ነኝ አልክ።
አቤት።
ወደፊት በዘርፉ ኢትዮጵያ የት መድረስ አለባት ብለህ ታስባለህ?
ያ ብዙ የሚጎበኝ ቦታ አላት።
እሺ።
እንደሚጎበኝ ቦታ እንዳላት ከዓለም አንደኛ ነው።
አዎ
ምንም
መሆን አለባት።
አዎ።
እስካሁን እኮ አልተጠቀምንም ብዙ አይደለ?
ኧረ ምንም አልተነካም አልተነካም።
እንደው አሁን በዩኔስኮ እኮ ብዙ አስመዝግበናል፣ ግን እንዳስመዘገበ ሀገር እኮ ብዙ አልተጠቀምንም አይደል?
አዎ አዎ
አዎ። ፈጣሪ እንግዲህ ሀገራችንን ሰላም ያድርግልን አይደለ? ሰላም ይሆናል። ትግራይ የሚጎበኝ ብዙ ነገር አለ። አማራ ክልል፣ አፋር ትላለህ፣ ድሬዳዋ፣ ሐረር፣ ኢትዮጵያ፣ ሶማሌ በእውነት በጣም እኮ የሚጎበኛል። ጋምቤላ የሚታይ ስንት ነገር አለ። ቤኒሻንጉል፣ እዚህ ከተማ አዲስ አበባ ራሱ፣ ኦሮሚያ፣ በፈለጋችሁት አቅጣጫ ሲዳማ፣ ደቡብ ላይ ብዙ እኮ አለ አይደል?
አዎ።
ፈጣሪ ሰላም ያድርግ አይደለ?
ዋናው እሱ።
ዋናው እሱ ነው። እስቲ መርቀን እንሂድ። ጥሩ ሰው
ማንን መርቅ?
እኛንም ተመልካቹ ነው። እንዴ ምን ነው ጥሩ እኮ ነው ምርቃ፣ ጥሩ እኮ ነው።
ተባረኩ።
አሜን። እሺ አባታችን ይሂዱ። አጨብጭቡልን።
አዎ እንደጠበኩት ነው። ቀድሜ እወጣለሁ ብዬ ነበረ። ትንሽ ቆይቻለሁ እንደው እስከ ሶስተኛው ዙር አሪፍ ነው። አይ አሪፍ ነው። ምንም አይከፋኝም። ለመቀነስም ስለሆነ የመጣ ነው።
በአካል ዝግጁ? ለመጀመሪያ ቡና አቦል ካለን ለሁለተኛ ቡና ምን እንላለን? ሶስት ጊዜ ነው አይደል የሚጠጣው ቡና? አቦል አለ። ምን ይባላል? ቀጥሎ
ሁለተኛው
ሁለተኛ ቡና። ኧረ እሺ ያብስራ እ
በረካ በረካ
ባንክ።
በረካ ማለት ነው። ፊራኦል
ቱና።
ቱና ልክ ነህ እኮ ቶና ቱና ሳይሆን ቶና ነው።
ባንክ ባንክ።
እሰጥሃለሁ እሰጥሃለሁ። ባንክ ብሏል ሚኪያስ። ሁለተኛ ቡና ይላል እንዴ? እሱማ ሁለተኛ ቡና ነው፣ ግን ምንድን ነው የሚጠራው ነው ያልኩት። በሕግ አምላክ። እሺ ሚኪያስ
አቤት።
ATM የሚለው መጠሪያ ሲተነተን እንዴት ነው?
አትሌቲኮ ማድሪድ።
ATM
እንዴ አይለፈኝ በቃ የባንኩ።
ATM አትሌቲኮ ማድሪድ። ይሄ ልጅ ይድገም አይደል? አስራት ግድ የላችሁ።
ገደል።
አይ ግድ የላችሁ ይድገም። እሺ ሄዶም እንደው አይሆኑ ቦታ ተሚወድ። እሺ በቃ
Automatic teller machine.
እ
Automatic teller machine.
Automated teller machine ትክክል።
ባንክ።
ባንክ ብሏል። የዓለም የሰላም ኖቤል ሽልማት የሚሰጥበትና የዋና መስሪያ ቤቱ መገኛ በየት ሀገር? ፊራኦል ሚኪያስ።
ይለፈኝ።
አይ እንዴ ለፍ በአካል ኖርዌይ ኦስሎ ትክክል።
ኖርዌይ። ባንክ።
ባንክ። አንተ ጎበዝ፣ ጸጥ ብለህ እማዬ ጸጥ ብለህ ትምገዋለህ ይሄን መልስ ጎበዝ፣ ደህና ነው አያያዝ። እሺ የአብ ነገስታት ራሳቸው ላይ የሚያደርጉት ነገር ምን በመባል ይጠራል?
አክሊል።
ፊራኦል ዘውድ ትክክል።
ዘውድ።
ባንክ።
ባንክ ብሏል። ጎበዝ ባንክ ለማለት አንደኛ ጎበዝ እንዴ ወይ ሚኪ። እሺ ሚኪ ላንተ ነው። ህንዳዊው እውቅ የጥቁር መብት ታጋይ የሰብአዊ መብት ተሟጋች ማን ይባላል?
ይለፈኝ።
ይለፍ ማህተመ ጋንዲ ትክክል።
ማህተመ ጋንዲ። ባንክ።
ሰዓት አለቀ። እስካሁን በባንካችሁ ስንት ነበረ?
አራት።
1400። በዚህ ዙር 1000 አግኝታችኋል። 2400 ደርሳችኋል ማለት ነው። ቆንጆ እየሄዳችሁ ነው። እሺ በአካል አንድ ጊዜ በፍጥነት የሚደርስ አንድ ስዕል ሳልልኝ እስኪ። በፍጥነት ሰዓሊ ነው መሆን የምፈልገው ብለህ በገዛ እጅ ተናገር። በፍጥነት አለቀ። እኔ ምንም እኔ ነኝ እኮ አፈራው ደሳለኝ። እኔ ምንም ማየት አያስፈልግም።
ምንድን ነው የሚመስለው? በእናትህ ጨረስክ? እኔ ነኝ። ቆይ ቆይ፣ አይ ቆይ፣ ያዘው በደንብ ያዘው፣ በደንብ ያዘዋ። እንዴ እኔ እንደዚህ ነኝ እንዴ? ምንድን ነው አንተ ምን አይነት አጻጻፍ እንዴ? ቆይ ምን አይነት እና ደግሞ እንደዚህ አድርገኝ፣ እንደዚህ እንደዚህ አድርገኛል፣ እንደዚህና እንደዚህ deformed። አይ ደህና ነህ ግን ወደፊት ሳይል አትሆንም። አይ አትሆንም። እሺ በጣም ጥሩ በጣም ጥሩ በጣም ጥሩ በጣም ጥሩ በጣም ጥሩ። በዚህ ዙር ግን ጠንካራ ተወዳዳሪ አንተ ነበር። መልስ የመለስከው። ማን ይቀነስ? ጻፉ። ማን ይቀነስ? ይህም በቅንፍ ሸፋፋ አድርገኝ። እስኪ በስዕል ግለጽ። አንተ ስሙን አጥፋ። የሚቀነሰውን በስዕል ግለጥልኝ። የሚቀነሰውን ሰውዬ ሳልልኝ በስዕል ግለጠው።
የለበሰው
ይኸውልህ አሁን ስሙን ጽፈሃል አይደል? የሚቀነሰውን ስሙን አጥፋውና ሳለው ውስጥ እንገምትኛ። ቆይ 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 አባቴ ያብስራል፣ ፊራውን አለ፣ ሚኪያስ አለ።
ሳለው
ከሶስቱ አንዳቸውን ትቀንሳለህ አይደለ? ቆይ አንተማ ጉዱ ካሳ ነህ። ያዘው ይሄን ሰውዬ ሳለው እስኪ ሳለው ሳለው። አሁን ያልክ ይሄን ሰውዬ ሳለው፣ የጻፍከውን ሰውዬ ስሙን አጥፋውና በስዕል አሳየኝ። አንግባባም እንዴ? እንግባባ።
ፊት ለፊት
ሳለዋ ዝም በል አንተ አይመለከትህም። ሳለው ያው የጻፍከውን ሰውዬ ነው። ሳልከው አይደል? እሺ። ስለኸዋል አይደል? አሳየኝ። ስሙን ተውና ሰውየውን ሳለው እኮ ነው ያልኩህ። ሰዓሊ ነኝ አላልክም እንዴ?
አዎ ብያለሁ።
ካልክ ሳለዋ እስቲ ፈራውን ሳልልኛ እንዴ! እንዴ እኔ ብቻ ነው እንዴ አንተ ብቻ ነው እንዴ? አስረድቼ አስረድቼ እንዴት ነው ነገሩ? Teacher ም እንዲህ ነው መከራቸው የሚበሉት። በእናትህ እሺ። ኧረ እንደው አዘንኩሎት። እስቲ ሳለው ፈራውን።
እሺ።
ወይ በአካል ሳለው እለዋለሁ። አጠፋና ስሙ ፈራውን ብሎ እንደገና ጻፈ። እናንተ እንዳታነሱ ፈራውን ትሳላታለህ ዛሬ። እኔ እንደው ጉደኛ እኮ ነው። ወይ ሳለው ሲያቀብጠው ስዕል ምናምን ብሎ አሁን አሳይ ጎበዝ። እኔ እኮ አንተ ስዕል አልችልም። በቃ አንተ አይነት እንደምስል እርግጠኛ ነበር። ትንሽ እንኳን አትለውጠውም እንዴ? ኧረ እንደው ምን አይነት ልጅ ነህ? ያዘው እንዳትጠጣ በህግ አምላክ ያዘው። ፈራውል ነው ብላል። ያዘው ያዘው፣ እንደዚህ ወደ እኔ ያሳየኝ። ያዘው። አዎ ፈራውል ፈራውል፣ ያው ጉድን። እሺ ያ ባሳየኝ። ፈራውል አንተ አስልም አይደል? እሺ ፈራውል ያዘው እንዳታወርድ። ያብ ስራ። እሺ ሚኪ ያብ ስራ። ፈራውል ፈራውል ያብ ስራ ያዘውና እናንተ እዚህ ጉዱ ካሳ እኮ ነው። አውርደው አውርደው፣ ፊራውል አውርደው አውርደው፣ ያዘው አንተ ያዘው። ወሳኝ ሰው እኮ ነው። እሺ አሁን ፈራውል ብለህ ስለኸዋል ስለኋላ ፈራውል ስየዋለሁ። ደፋር ነው ስየዋለሁ ነው። እሺ ሀሳብን ትለውጣለህ አትለውጥም? ሀሳብን ትለውጣለህ? ሌላ ሰው ይባረር ከፈራውል ውጪ። ጠንካራ ተወዳዳሪ ስለነበርክ ነው እድሉን የሰጠው ነው። ፈራውል ይባረርልህ ወይስ ሌላ ሰው? ሀሳብን ትለውጣለህ?
በቃ አቡሰን ባስጠላቸው።
አቡሰንታ ወይ የሚመስለውን እያየ
ምስሉን እያየ
ቆይ ፈራውን ይባረር ትጨክንበታለህ ወይስ ሀሳብን ትለውጣለህ?
ይባረር። ይባረር።
ጨከንክ? እሺ አሰናብተው፣ አሰናብተው የምትለውን በለውና አሰናብተው።
አጨብጭቡ።
አሰናብተው እኮ ነው ያልኩህ። አጨብጭቡለትና እሺ ይኸው ይኸው ቆይ ና አጨብጭቡለት እንጂ ውጣ አላለም። አርፈህ ቁም፣ አርፈህ ቁም። በስነ ስርዓት ትግባ። አጨብጭቡ ተብለህ ነው። አንተ ሚኪ እሺ አሰናብተው።
ተሰናብቷል።
ሚራውን ተሰናብቷል የሚባለው እንግዲህ የወረደ ቡርጅ ቢሆን ምን አላውቅም።
ያው ውድድሩ አሪፍ ነው። ያው እያዝናናም ይሁን የሆነ ቁም ነገር ያስጨብጣል። ያው እንደ ውድድርነቱ አሪፍ ነው። ያው መቀነስ ትንሽ ደስ አይልም፣ ትንሽ እንትን ይላል። ያው ግን ያው መቀነሱ አይቀርም፣ ውድድር እንደመሆኑ መጠን መቀነሱ አይቀርም።
አሁን ሶስት ቀርታችኋል።
እሺ።
ከሶስታችሁ አንዳችሁ ስትሰናበቱ ሁለታችሁ የምትቀሩት በባንክ ውስጥ ለተቀመጠው ገንዘብ ትወዳደራላችሁ ማለት ነው። በአካል ከአንተ ጀምራለሁ። የወርቅ የጥራት ደረጃ በምን ይለካል?
ካራት።
እ?
ካራት።
በካራት። ልክ ትመልሳለህ እኮ።
ባንክ።
በል እስኪ አትፍራ። እስኪ በካራት።
ካራት።
ጎበዝ፣ ባንክ ብሏል። ያ እሺ። በአዲስ አበባ ውስጥ የሀገር ባህል ልብስ በማምረት የሚታወቅ አንድ ሰፈር አለ። ያ ሰፈር ምን ይባላል?
ሽሮ ሜዳ።
ሽሮ ሜዳ።
ባንክ።
ባንክ። ትክክል። በጣም ቀላል ነኝ። በጣም ቀላል ነኝ። ማንኛውም ሰው ከ5 ደቂቃ በላይ ሊይዘኝ ግን አይችልም። እኔ ማን ነኝ? ይላል ጥያቄ።
ድገሙ።
በጣም ቀላል ነኝ። ማንኛውም ሰው ግን ከ5 ደቂቃ በላይ ሊይዘኝ አይችልም። እኔ ማን ነኝ?
ንፋስ።
ንፋስ። አንዴ ቆይ ያዙልኝ፣ ሰዓታቸውን ያዙልኝ። ንፋስ ይዘህ ታውቃለህ እንዴ?
በእንትን በጠርሙስ።
በጠርሙስ ይዘህ ታውቃለህ?
አዎ። አዎ።
ንፋስ በጠርሙስ እውነት? አዎ። እስቲ አስተባባሪዎች ጠርሙስ አምጡልኝ። እሺ፣ ኧረ በእናታችሁ ፍጠኑ። ጎሽ ነይ። ጎሽ መስዬ በጣም አመሰግናለሁ። ይኸው አባቴ ንፋስ።
ብቻ አትታይም እንዴ?
ምን?
ንፋሱ።
እኔ ታይ
ታየም።
ኧረ ይታያል።
ይታያል። እሺ የአይጥ ምስክር ድንቢጥ። አንተ አይጥ ነህ፣ አንተ ድንቢጥ ነህ። ተው ምስክር ነው። እሺ ያ ባይታር ለክር ነው መመስከር፣ ለሀቅ ነው፣ ለሀቅ ነው። የለም።
እሱ ካሮት ብዙ አይበላም።
የአይን ችግር አለበት። እሺ okay። አሁን ንፋስ አለ እዚህ ውስጥ። Okay እሺ፣ አሳየኝ። እሺ ንፋሱን አንቀሳቀሳ፣
5 ደቂቃ ሞላ።
አንቀሳቅሳ አሳየኝ።
አትታየማ። ቅድሚያ ሳታያት አሁን እንዴት ታየ?
አንተ ምን አይነት ጉደኛ ሰው ነህ?
ይኸው እሱ ነው የሚያየት።
ተው እንጂ እውነት።
አያት።
አንተ ጠንቋዩ፣ አንተ ካዳሚው ማለት ነው አይደል? እሱ እኮ ነው እኮ እንዲህ አለ። ስማ ጠንቋይ እንዲህ ነው የሚያጭበረብረው። እንዲህ እኮ አታም ነው ሲለው ያኛው አይ ይላል። አጣፋ ጠርሙሳችን ይኸው ግራ አይደል? ወይ ጉድ መሲ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ምንም ነፋስም የለ ይኸው። እፍ ኧረ ውሃ ነገር አለ። አንተ አለው እንዴ ነገር ወይ ጉድ ሚኪ አዝናናን እኮ።
አቤት።
ኪያስ ምላሱን ለማሽተት የሚጠቀመው እንስሳ የቱ ነው?
ይለፈኝ።
ይለፈኝ። በአካል
ይለፈኝ።
ያብ እባብ እባብ። እሺ በአካል የትራፊክ መብራት ላይ ቢጫ ቀለም ምንን ይወክላል?
ሰላም። ይለፈኝ።
ይለፈኝ። እሺ ያብ ለመሄድ ተዘጋጅ።
ተዘጋጅ። ተዘጋጅ።
ባንክ።
ትክክል። ባንክ። በጣም ጥሩ። የኢትዮጵያን ፕሪሚየር ሊግ በማንሳት የመጀመሪያው የክልል ክለብ ማን ነው?
የክልል ክለብ
ይለፍ።
እሺ፣ ሰዓት አልቋል። የመጀመሪያው የክልል ክለብ የኢትዮጵያን ፕሪሚየር ሊግ በማንሳት ሐዋሳ ከነማ ነው። በዚህ ዙር 600 ብር አግኝታችኋል። ቀድሞ 2400 ነበራችሁ። በአጠቃላይ 3000 ብር በባንካችሁ ተቀምጧል። ስለዚህ አንዱ ተሰናብቶ የምትቀሩት ሁለታችሁ የምትወዳደሩት 3000ን ለመውሰድ ነው ማለት ነው። መልካም እድል እመኝላችኋለሁ። ያብ እንዳታሳይ፣ ሚኪያስ አሳይ። ያብ ዝም ብለህ ያዝ። ጻፉ። እሺ ጻፉ። እንዴ እስካሁን እንዴት አጽፉም እንዴ? በአካል አሳይ። ያዝ እንዳታወቅ። እርግጠኛ ነኝ እሱም እስቲ ያሳየኝ። አውቀዋለሁ ነገር ያብ ስራን ብሎ ጻፋየ። አደገኛ ነው። እንደማትሰናበት እርግጠኛውን ካለ አትሄድም እኮ እንኳን ደስ አለህ። ወይም አይታወቅም ማን ብሎ እንደጻፈ ስራ። የተወደዳችሁ ቤተሰቦቻችን ሚኪያስ የአብስራን ጽፏል። በአካል ሚኪያስን ጽፏል። ከሶስቱ ማን ይሰናበት ይሆን? አፍታ ጠብቁ፣ ተመልሰን እንመጣለን። ተመልሰን ተገናኝተናል። የተወደዳችሁ ቤተሰቦቻችን ሚኪያስ የአብስራን በአካል ሚኪያስን ጽፏል። ያብ ማንን ጽፈ ይሆን? እስቲ ያሳየን። ምንድን ነው ሀሳብ?
እኔም አልገባኝም።
አይ ስል ምንድን ነው ጠይቃቸው።
እሱስ ችግር የለም። ያንተ ምንድን
Okay፣ አይ መልስልኝ። ያንተ ተዋ፣ ያንተ ግን መልስልኝ ነው። አባክ መልስለት። እኔ የምጠይቀው አልሰማሁም። እንዲህ አለው ሂድ አንተ እዛ ጋር የእሱ ሲሆን አንተ ግን መልስልኝ አለ። መልስለታ፣ መልስለት አናግረኝ እያለ መብቱ ነው መጠየቅ። መልስለት።
አለመመለስ
መብቴ ነው ወንድሜ፣ መብቱ ነው መጠየቅ እኮ ጠየቀህ እኮ እና መልስለት።
እኔም
አትበል። ምን ለምን አባረርከኝ? እሱ ሲሆን ችግር የለውም ነው የሚልህ።
ሁለት ሰው ብቻ ስለሚያስፈልግ
ኧረ መልስለት።
ግዴታ ስለሆነ
ግዴታ እኮ እሱን ለምን አታባረረው? እኔን ለምን ታባረኛለህ? ምንድን ነህ አንተ? እንዴት ካንተ ይጠበቃለሁ ይልሃል እሱ። እንዲህ ነው የተነጋገርነው ከቤት ስንመጣ። አንተ ግን ክፉ ሰው ነህ። እኔ እስከ ዛሬ እንደዚህ አልጠብቅም፣ አልገምትህም። ትልቅ ሰው ነህ ብዬ ነበር የማስበው። ብዙ አሳልፈናል። ዛሬ ግን በአደባባይ አላልክም? እኔ አላውቅም።
ብዙ ስለመለሰ እሱ
ብዙ እሱ ስለመለሰ ብዙ እሱ መልሷል የሚልህ
በኋላ እናወራለን።
Okay፣ በኋላ እናወራለን። ሂድ።
እንደጠበቅኩት ባይሆንም ጥያቄዎቹ ትንሽ የሆነ ቀላል ሆነው ግን ግራ ያጋባሉ ትንሽ። ያው በጨዋታ ዓለም ላይ መሸነፍና ማሸነፍ ያለ ስለሆነ አምኜ ተቀብያለሁ። ያኛ አሸነፈ፣ ያብስራ አሸነፈ።
ቤተሰቦቻችን እንደተመለከታችሁት በቀደሙት ዙሮች 3000 ብር በባንካቸው አስቀምጠዋል። የአብስራና በአካል ለመጨረሻው ፍልሚያም ደርሰዋል። አሁን እነዚህ ሁለት ተወዳዳሪዎች ለእያንዳንዳቸው አምስት አምስት ጥያቄ ይቀርብላቸዋል። ከአምስት አምስቱ ጥያቄ የተሻለውን ያህል የመለሰ በባንክ የተቀመጠው 3000 ብር በይፋ አሸናፊ ሆኖ ይወስዳል ማለት ነው። በአካል አሁንም ካንተ እጀምራለሁ። ብርጭቆ ከምን ይሰራል?
ከአሸዋ።
ከማ?
ከአሸዋ።
ከአሸዋ። አሁን እኮ እኔ እየገመትኩ ነው የምሰማህ እኮ ጮክ አትል።
ከአሸዋ።
ከአሸዋ በላ።
ከአሸዋ።
አዎ በቃ ከአሸዋ ነው። ትክክል ነህ እኮ ግን ጮክ በል። ያብስራ። ኢትዮጵያዊቷ ንግስት ንግስተ ሳባ ከንጉስ ሶሎሞን የወለደችው ልጅ ስሙ ማን ነው?
ቴዎድሮስ።
ቀዳማዊ ምኒልክ ይባላል። አልተመለሰም።
እሺ፣ በአካል ሆድ ያባውን ጨርሰው። ሆድ ያባውን ምን?
ብቅል ይፈጨዋል። ብቅል ይፈጨዋል።
ብቅል ይፈጨዋል። አይደለም፣ አልተመለሰም። መለያ ስለሆነ አልሰጥህም። ብቅል ያወጣዋል ይፈጨዋል አይደለም። ብቅል አይፈጭም። ሕግ አምላክ ይፈጫል። የአብስራ ምንጭር ምንድን ነው? ምንጭር ምንድን ነው? ምንጭር የላይኛው የከንፈራችን ክፍል ማለት ነው። እሺ፣ በአካል ራስ ዳሽን የሚባለው ተራራ ከመፈልሰፉ በፊት ኢትዮጵያ ውስጥ ትልቁ ተራራ ማን ነበረ?
ይለፈኝ።
ይለፈኝ። ራሱ ራስ ዳሽን ነው። ተራራ ይፈለሰፋል ይፈጠራል እንጂ ሲፈጠርም ኢትዮጵያ ውስጥ ትልቁ ተራራ ራስ ዳሽን አልተመለሰም። የአብስራ ለጊታር ተጫዋች ጊታሪስት ካልን ለበገና ተጫዋች ምን እንላለን?
በገና ደርዳሪ።
በገና ደርዳሪ።
ደርዳሪ።
ትክክል ትክክል። አካል ለጡሩምባ ይነፋል ካልን ለነጋሪት ምን እንላለን?
ይጎሰማል።
ይጎሰማል። ትክክል። የአብስራ አንድ ኢትዮጵያ ውስጥ እየኖረ ያለን ሰው ኬንያ የሚገኝ የመቃብር ቦታ መቅበር ይቻላል። እንዴት?
ወስዶ
ወስዶ በመቅበር። አንድ ኢትዮጵያ ውስጥ እየኖረ ያለን ሰው ኬንያ መቃብር ውስጥ ወስዶ መቅበር ይቻላል። እየኖረ ያለ ሰው እንዴት ይቀበራል? ወንድምዬ አስተውሉ። በአካል ለሁሉም ሰው እገኛለሁ፣ ማንም ከራሱ ሊለየኝ አይችልም። እኔ ማን ነኝ? ለሁሉም ሰው ወይም በሁሉም ሰው እገኛለሁ፣ ማንም ከራሱ ሊለየኝ አይችልም። እኔ ማን ነኝ? ጥላ። ጥላህን ምን ልታደርገው ትችላለህ? በቃ ልትለየው ትችላለህ? አትችልም። እሺ፣ የመጨረሻ ጥያቄ የአብስራ በኢትዮጵያ የቲያትር ታሪክ እንደ ፈርቀዳጅ የሚቆጠረው የፋቡላ ወይም የአራቢቶች ኮሜዲ ደራሲ ማን ይባላል? በጅሮንድ ተክለ ሐዋርያት ተክለ ማርያም ይባላል። በቀድሞ ሰይጣን ቤት የቀረበ የመጀመሪያው የሀገራችን ቲያትር ነው። እጅግ የምንወዳችሁ የአባይ ቴሌቪዥን ቤተሰቦቻችን ዛሬ ለ3000 ብር የመጨረሻው ውድድር ላይ ደርሰው የተፋለሙት የአብስራና በአካል ውድድራቸውን በእንዲህ ያለ መልክ ጨርሰዋል። የአብስራ ከተጠየቁት አምስት ጥያቄዎች መካከል አንድ ሲመልስ አራቱን ስቷል። በአካል ደግሞ ከተጠየቁት አምስት ጥያቄዎች መካከል ሶስቱን በመሳት ሁለቱን በመመለስ የዛሬ አሸናፊ በአካል ሆኗል ማለት ነው። ለምንድን ነው የማስቀው?
ዋጥ።
ምን?
አልበላም።
አልበላም። ስትበላ ብቻ ነው የምስቀው? ምግብ ባይኖር ቀኑን ሙሉ ላትስቅ ነው ማለት ነው።
ግድ ነው።
እንዲሁ ተዘግተህ ነው የምትሆነው። ኧረ ተው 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 ያው ተው። እሺ እኔ 500 ጨምርልሃለሁ፣ 3500 ይሁን በቃ።
እሺ።
እሺ አሁን ሳቀ፣ አይገርም? አሁን ሳቀ፣ አሁን ሳቀ። ጎሽ በቃ ጨምራለሁ። ምን ይደረጋል? አንተን ካሳቀ ኧረ ጨምራለሁ። የእኔ ጌታ እሰይ፣ ደግሞ ቆንጆ ጥርስ እኮ ነው ያለው። ሳቅበት እስቲ ሙት፣ አንዴ ሳቅበት። ግድ የለ ግድ የለ።
500 ይጨምር።
500 ልጨምር ደግሞ ሌላ። ኧረ እሺ 1000 ላድርገው። አዎ በጣም የምንወዳችሁ ቤተሰቦቻችን በአካል አልስቅም ብሏል። እንዲሁ እንዳኮረፈ 3000 ይዞ መሄዱ ነው። እንደተዝናናችሁ ዘና እንዳላችሁ ተስፋ አደርጋለሁ። ሳምንት ከሌሎች ተወዳዳሪዎች ጋር እጠብቃችኋለሁ። ከስራ ባልደረቦቼ ጋር በጋራ በመሆን የምሰናበታችሁ ሸዋፈራሁ ደሳለኝ ነኝ።
ቸር ያገናኘን።